ሕዱድ ግን ለእያንዳንዱ ወንጀሎች የተቀመጠ መቀጣጫ ህግ ነው። ይሄ ህግ የአላህን ስብሓነሁ ወተዓላ ሐቅ በመተላለፍ የሚመጣ ነው ወይም የሚፈጸም ነው የሚሆነው። ሐድ የሚለው ቃል በቋንቋ ደረጃ ስንመለከት አልመንዕ መከልከል ማለት ነው። አንድን ነገር ለመገደብ ወይም ለመከልከል የምትጠቀምበት ነገር ያው ሐድ ይባላል፣ ድንበር እንደማለት ነው። በእስጥላሕ ደረጃ هي عقوبات مقدرة፣ ገደብ ወይም ልክ የተቀመጠላቸው የቅጣት አይነቶች ናቸው። ያም የመጣው لتمنع من الوقوع في مثل ما ارتكب به من المعاصي፣ ሰውየው የፈጸመውን የወንጀል አይነት እሱ መልሶ እንዳይፈጽመው ወይንም ደግሞ ሌሎች እንዳይዳፈሩ የተቀመጠ መቀጣጫ ህግ ነው ማለት ነው።
وذكر فإن الذكرى تنفع المؤمنين. وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት አልአሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው ኪታብ አልሑዱድ፣ ኪታብ አልሑዱድ ከኪታብ አልቂሳስ ቀጥሎ ነው። ቂሳስና ሑዱድ ሁለቱም የጥፋት መቀጣጫዎች ናቸው። ነገር ግን ልዩነታቸው ቂሳስ የሰው ልጆችን ሐቅ በመተላለፍ የሚመጣ ቅጣት ሲሆን፣ ሑዱድ ደግሞ የአላህን ስብሓነሁ ወተዓላ ሐቅ በመተላለፍ ወይም አላህን ስብሓነሁ ወተዓላ ህግ በመተላለፍ የሚመጣ ነው። በሐቂቃ ያው ሁለቱም የአላህን ህግ መተላለፍ ሲሆን ቅጣቱ ግን የሚከተለው ቂሳስ በሚሆንበት ጊዜ ሰውየው ባጠፋው ልክ የሚቀጣ መሆኑ ነው፣ ወይም ደግሞ ባጠፋው አይነት መንገድ እሱም የሚቀጣ መሆኑ ነው። ሑዱድ ግን ለእያንዳንዱ ወንጀሎች የተቀመጠ መቀጣጫ ህግ ነው። ይሄ ህግ የአላህን ስብሓነሁ ወተዓላ ሐቅ በመተላለፍ የሚመጣ ነው ወይም የሚፈጸም ነው የሚሆነው። ሐድ የሚለው ቃል በቋንቋ ደረጃ ስንመለከት አልመንዕ መከልከል ማለት ነው። አንድን ነገር ለመገደብ ወይም ለመከልከል የምትጠቀምበት ነገር ያው ሐድ ይባላል፣ ድንበር እንደማለት ነው። በእስጥላሕ ደረጃ هي عقوبات مقدرة፣ ገደብ ወይም ልክ የተቀመጠላቸው የቅጣት አይነቶች ናቸው። ያም የመጣው لتمنع من الوقوع في مثل ما ارتكب به من المعاصي፣ ሰውየው የፈጸመውን የወንጀል አይነት እሱ መልሶ እንዳይፈጽመው ወይንም ደግሞ ሌሎች እንዳይዳፈሩ የተቀመጠ መቀጣጫ ህግ ነው ማለት ነው። ሑዱድ በቁርአን፣ በሱና እንደዚሁም በኢጅማዕ የተረጋገጠ ነው። ጥቅሞች አሉት። ሕክማዎቹ አንደኛ ሰዎች ያው ከኹለፋ ራሺዲን አንዱ ከሆኑት ዑስማን እንደተረጋገጠው إن الله ليزع بالسلطان ما لا يزع بالقرآن፣ አላህ ስብሓነሁ ወተዓላ ሰዎችን ከጥፋት ያቅባል በመሪዎች በባለስልጣኖች በቁርአን የማያቅባቸውን ማለት ነው። ማለትም አንዳንድ ሰዎች ስራ አትስራ፣ ሐራም ነው፣ ይሄ ነገር ወንጀል ነው፣ ጀሀነም ያስገባሃል የሚለው አይጠቅማቸውም። ልክ ግን ሲገረፉ ወይም የሆነ ቅጣት ውስጥ ሲገቡ የዛኔ ነው የሚያቆሙት። እንዲህ አይነት ሰዎች አሉ ማለት ነው አባባሉ። እና ይሄ ቅጣት መኖሩ እንደነዚህ አይነት በመርሆ በህግ ለማይመሩ ተው ሲባሉ ሐራም ነው፣ ወንጀል ነው፣ አላህ ይቀጣሃል፣ ጀሀነም አለ ሲባሉ የማይሰሙ የሆኑ ሰዎችን የሚያቅብበት መንገድ ነው ማለት ነው። ሌላው ሰውየው በዱንያ ላይ የሰራው ወንጀል ከባድ ቢሆንም አኼራ ሄዶ በጀሃነም እንዳይቀጣ ከዚሁ በዱንያ ላይ በሐድ ከተቀጣ፣ ሸሪዓዊ በሆነ መቀጣጫ ህግ ተደንግጎበት ከተቀጣ ከወንጀሉ ይጠራል ማለት ነው። በዚህ ከወንጀሉ የሚነጻበት ይሆናል ማለት ነው። ለሱም ለሌሎቹም መማሪያ ሊሆንም ይችላል ማለት ነው። በተጨማሪም እነዚህ ሕዱዶች መቀመጣቸው ለማህበረሰቡ ሰላማዊ ኑሮ፣ እያንዳንዱ ተነስቶ የፈለገውን ነገር ሰርቶ ማንም የማይናገረው ከሆነ፣ እንደዚሁም የፈለገውን ሰርቶ በሰላም የሚኖር ከሆነ ወይ ሌሎቹም እንደሱ ይሆናሉ ወይም እሱ እንደፈለገው ይሆንና ሰዎች ሁሉ እሱን እየፈሩ ይኖራሉ ማለት ነው። ይሄ መሆን የለበትምና ማህበረሰቡ በጠቅላላ ሰላም ሆኖ እንዲኖር ይሄ ነገር ያስፈልጋል ማለት ነው። በሚተውበት ጊዜ ደግሞ የሚመጣው አደጋ ብዙ ነው ማለት ነው። የአላህ ስብሓነሁ ወተዓላ ህግ ነው። አላህ ስብሓነሁ ወተዓላ ለህዝቡ የሚጠቅመውን ነገር ያውቃል። ስለዚህ ከሚን ለዱን ሐኪምን ኸቢር እንዳለው ጥበበኛና ውስጠ ምስጢር አዋቂ ከሆነው ከአላህ ስብሓነሁ ወተዓላ የተደነገገ ስለሆነ ለሰው ዘር በጠቅላላ የሚበጅ ህግ ነው ማለት ነው። በሆነ ሰዓት ላይ ተደንግጎ ከዛ በኋላ ጊዜው የሚያልፍበት አይደለም። ከጥበበኛው እንደዚሁም ውስጥ አዋቂ ከሆነው አላህ ስብሓነሁ ወተዓላ የተደነገገ ስለሆነ ማለት ነው። ያም ሆኖ ግን ሐዶች ብዙ ጊዜ እንዲቆሙ አላህ ስብሓነሁ ወተዓላ ያስቀመጣቸው መስፈርቶች አሉ። እነዛ መስፈርቶች ካልተሟሉ ሐድ አይቆምም። ለምሳሌ አንድ ሰው ሰረቀ ከተባለ በዛ በስርቆት ዙሪያ የተቀመጡ ስርዓቶች አሉ። እነዛ ነገሮች ሲሟሉ ነው ያ የተሰረቀው ነገር በትክክል የሚያስቀጣ ነው ወይ አማውንቱ ማለት ነው። እንደገና ይህ የሰረቀው ሰውዬ ሌብነት ስራው ነው ወይንስ በረሃብ ጊዜ፣ በችግር ጊዜ፣ የሚበላ የሚጠጣ በሌለበት ጊዜ፣ እነዚህን የመሳሰሉ ነገሮች በዙሪያው የሚታዩ ነገሮች አሉ ማለት ነው። ሌላ ሰው ዝሙት ሰራ ሲባልም እንደዚሁ ዝሙት ስለሰራ ስለተባለ ብቻ ዝም ብሎ አይቀጣም። በሱ ላይ ከሳሽ ሲመጣ አራት ምስክሮች ከቀረቡ በኋላ ይህ ነገር በትክክል መስራቱ በሚረጋገጥበት ጊዜ የሚፈጸም ነው የሚሆነው እንጂ ዝም ብሎ ሰዎች ስለተናገሩ ብቻ አይፈጸምም። ካሁን በፊትም እንደተነጋገርነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ለው ዩዕጠ ናሱ ቢደዕዋሁም ለደዓ ሪጃሉን አምዋለ ናሲ ወዲማአሁም አው ዲማአ ናሲ ወአምዋለሁም ወላኪን አልበይነቱ ዐለ ልሙደዒ ወአልሐሊፉ ዐላ መን አንከር። ሰዎች ይገባኛል ባሉ ቁጥር እንኩ ቢባሉ፣ ይገባኛል ባሉ ቁጥር ቢሰጣቸው ኖሮ ሰዎች የሰዎችን ደምና የሰዎችን ንብረት ይገባኛል ባሉ ነበር። ነገር ግን ይገባኛል የሚል ሰው ማስረጃ እንዲያቀርብ፣ አይደለም ብሎ የሚሟገተውና የሚክደው ሰው ደግሞ በመሐላ እንዲያረጋግጥ ተደንግጓል በሸሪዓ ማለት ነው። እነዚህና የመሳሰሉ ስርዓቶች አሉ። ስለዚህ ሰው ይገባኛል በማለቱ ብቻ ሳይሆን አላህ ስብሓነሁ ወተዓላ በደነገገው ስርዓት መሰረት የመስፈርቶቹ ሲሟሉ ነው ማለት ነው። በዚህ ርዕስ ስር ከምንመለከታቸው ሐዲሶች የመጀመሪያው ሐዲሱ አነስ ብን ማሊክ ረዲየላሁ ዐንሁ ይሆናል። عن أنس بن مالك رضي الله عنه قال: قدم ناس من عكل أو عرينة فاجتووا المدينة، فأمر لهم النبي صلى الله عليه وسلم بلقاح، وأمرهم أن يشربوا من أبوالها وألبانها، فانطلقوا، فلما صحوا قتلوا راعي النبي صلى الله عليه وسلم واستاقوا النعم، فجاء الخبر في أول النهار فبعث في آثارهم، فلما ارتفع النهار جيء بهم، فأمر بهم فقطعت أيديهم وأرجلهم من خلاف وسمرت أعينهم وتركوا في الحرة يستسقون فلا يسقون. قال أبو قلابة: فهؤلاء سرقوا وقتلوا بعد إيمانهم وحاربوا الله ورسوله. أخرجه الجماعة. اجتويت البلاد إذا كرهتها وإن كانت موافقة، واستوبأتها إذا لم توافقها. በዚህ ሐዲስ ላይ አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? قال: قدم ناس من عكل። ዑክል የምትባል ቦታ አለች። ሰዎች ከዛ አካባቢ መጡ፣ ከዑክል ከሚባል ቦታ ማለት ነው። አው ደግሞ شك من الراوي ነው፣ ዑረይና ከምትባል ቦታ ነው የመጡት። فاجتووا المدينة፣ መዲና ላይ ምንም ሊለምዱ አልቻሉም፣ አልተስማማቸውም ማለት ነው። መዲና ጥሩ አገር ብትሆንም እነዚህ ሰዎች ግን የለመዱት ክልል አለ። ከዛ ክልል ወደዚህ ሲመጡ ምንም ሊመቻቸው አልቻለም። ታመሙ ማለት ነው። በታመሙ ጊዜ فأمر لهم النبي صلى الله عليه وسلم بلقاح። እዛ ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ትንሽ ወጣ ብሎ የሰደቃ ግመሎች አሉ፣ የሚታገዱና የሚጠበቁ ማለት ነው። እዛ የሚታለቡ ግመሎች አሉ። እዛ ሄደው የግመል ወተት እንዲጠጡ፣ የግመል ሽንት እንዲጠጡና ከዛ በኋላ ሲሻላቸው ወደ አገራቸው እንዲመለሱ ነቢ ሰለላሁ ዐለይሂ ወሰለም ፈቀዱላቸው። وأمرهم أن يشربوا من أبوالها وألبانها። ነቢዩ ሰለላሁ ዐለይሂ ወሰለም አዘዙላቸው። ገዛ የሰደቃው ግመል ጋር ሄደው ወተቱን እንዲጠጡ፣ እንደዚሁም أبوالها ማለት ሽንቶቹን ማለት የግመሉን ሽንት እንዲጠጡ፣ وألبانها እንደዚሁም የግመሎቹን ወተት እንዲጠጡ አዘዙላቸው። فانطلقوا ሄዱ። فلما صحوا እነዚህ ሰዎች ወተቱን ጠጥተው የግመሉን ሽንት ጠጥተው ጤነኛ ሆኑ። ህመሙ ተዋቸው። በተዋቸው ጊዜ ማድረግ ያለባቸው ምንድን ነው? አመስግነው መልካም ነገር አድርገው የሚችሉትን ኸይር ነገር አድርገው መሄድ ነበረ። እነሱ ግን ምን አረጉ? قتلوا راعي الغنم أو راعي النبي صلى الله عليه وسلم፣ እረኛውን ገደሉት። واستاقوا النعم፣ ከዛ በኋላ ደግሞ እንዳለ ግመሎቹን እየነዱ ይዘው ሄዱ። فجاء الخبر في أول النهار፣ በቀን በጠዋት ጊዜ ላይ ማለት ነው፣ የቀኑ የመጀመሪያው ሰዓት ላይ ዜናው መጣ ወደ ነቢ ሰለላሁ ዐለይሂ ወሰለም፣ እንዲህ እንዲህ አድርገው ሄደዋል የሚል። فبعث في آثارهم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እነሱን ዱካቸውን የሚከተል ሰው አደረጉ ማለት ነው፣ ፈልጎ አስሶ ይዟቸው እንዲመጣ። فلما ارتفع النهار፣ ቀኑ እያረፈደ በሄደ ጊዜ ማለት ነው፣ ከፍ ባለና ቀኑ ባረፈደ ጊዜ جيء بهم፣ የተላኩት ሰሓባዎች ይዘዋቸው መጡ ከነ ግመሎቻቸው ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ጥፋታቸው መቀጣጫ ተደነገጉባቸው ማለት ነው። አላህም በቁርአን ላይ ያለው ይሄንን ነው። إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ذلك لهم خزي في الحياة الدنيا። ታዲያ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? فأمر بهم ትእዛዝ ሰጡባቸው። فقطعت أيديهم وأرجلهم من خلاف፣ እጆቻቸውና እግሮቻቸው ተቆረጠ። من خلاف ማለት ምንድን ነው? በተቃራኒው ማለት ነው። ቀኝ እጅና ግራ እግር። ይሄ ነው أن تقطع أيديهم وأرجلهم من خلاف ማለት፣ ቀኝ እጃቸውና ግራ እግራቸው እንዲቆረጥ ተደረገ። وسمرت أعينهم፣ ያጠፉት ጥፋት ራሳቸው እንደዛ ነው። እረኛውን ምንድን ያደረጉት? እጁን እግሩን ቆረጡት። ከዛ በኋላ አይኑን በብረት በምስማር ወግተው ከዛ በኋላ ፀሐይ ላይ ወርውረውት ውሃ የውሃ ያለ እያለ እየጮኸ ነው የሞተው እረኛው ማለት ነው። በዛ ባደረጉት መሰረት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በተመሳሳይ እንዲቀጡ አረጓቸው ማለት ነው። ወሱሚረት አዕዩኑሁም፣ በጋለ ብረት አይናቸውም እንዲጠፋ ተደረገ። ወቱሪኩ ፊል ሐረቲ የስተስቁነ ፈላ ዩስቀውን፣ በበረሃ ላይ በሙቀት ላይ ተተው ማለት ነው። ውሃ እየፈለጉ ውሃ የሚሰጣቸው ሳይኖር ማለት ነው። ቃል አቡ ቂላባ፣ አቡ ቂላባ ምን አሉ? ፈሃኡላኢ ሰረቁ ወቀተሉ፣ እነዚህ ሰዎች ዘረፉ፣ ገደሉ፣ ባዕደ ኢማንህም ከእምነታቸው በኋላ ክደው ማለት ነው። እምነታቸውን ካዱ። አንድ ሰው እምነቱን መካዱ ራሱ ያስገድለዋል። መን በደለ ዲነሁ ፈቅቱሉሁ እንደተባለው ማለት ነው። ግን ከዛ በኋላ ደግሞ ተሻግረው መዝረፋቸው፣ እሱም ብቻ ሳያንሳቸው እረኛውን አሰቃቂ የሆነ ቅጣት ነው ግድያ መፈጸማቸው ማለት ነው። ወሓረቡ ላህ ወረሱለህ፣ አላህን መልእክተኛውን ተዋጉ ማለት ነው። ለዛም በሐዲስ ውስጥ اجتووا የሚል ነገር አግኝተናል። اجتويت ሲባል ምን ማለት ነው? إذا كرهتها ስትጠላው ማለት ነው። አንድን አገር اجتويت ማለት ምቹ ቢሆንም አገሩ አንተ ከጠላኸው ምን ይባላል? اجتوى ይባላል ማለት ነው። እንደዚሁም استوبأ የሚባለው ደግሞ استوبأ የሚባለው ወባ በሽታ ኖሮበት ወይም የሆነ ችግር ኖሮበት አንተ መኖር እየፈለግክ እየወደድከው ግን አልተስማማህም አገሩ استوبأ ይባላል ማለት ነው። إذا لم توافقك አገሩ ማይስማማህ ከሆነ። ነገር ግን አገሩ የሚስማማ ሆኖ አንተ እዛ ቦታ ላይ መኖር የጠላህ ከሆነ اجتوى ይባላል ማለት ነው። በዚህ ሐዲስ ላይ የምንመለከተው ምንድን ነው? እሱ ሰዎች ከዑረይና ሲመጡ እስልምናን ተቀብለናል ብለው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ነበር። ነገር ግን እነዚህ ሰዎች ያው ከአገሩ አልተስማማቸውም፣ አልወደዱትም። እንደገና ታመሙ። በሚታመሙ ጊዜ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም፣ ያው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሕክምናም የሚያውቁ ናቸው። የተለያየ የሕክምና ወይም ለሰዎች መድኃኒት ፈውስ የሚሆን የተለያዩ ነገሮችን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ለእነዚህ ሰዎች የሚበጃቸው የግመል ወተት መጠጣትና ሽንቱን መጠጣት እንደሆነ አዘዙላቸው ማለት ነው፣ እንደ ሕክምና እንደ መድኃኒት። ይሄ ሲሆን ጊዜ እነዚህ ሰዎች ይህን የሚያገኙት በነፃ የሰደቃ ግመል አለ፣ የሚታገዱ ይበላሉ፣ ይጠጣሉ፣ በሚፈለጉ ሰዓት ለአገልግሎት ይውላል፣ ለተቸገረ ይሰጣል፣ ለተራበ ለመሳሰለው ማለት ነው። ታዲያ እነዚህ ሰዎች ይሄ ስራቸው በጣም ዘግናኝ የሆነ ተግባር ከመሆኑም ጋር አሳፋሪ ነው። ይህን ያህል መልካም ነገር ለዋለላቸው አጸፋው መልካም ነበርና ማለት ነው። በዚህም መሰረት ነው እንግዲህ ይሄ አይነት ቅጣት የደረሰባቸው። በዚህ አይነት መልኩ አላህ ያለው إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ذلك لهم خزي في الحياة الدنيا የሚለው ቅጣት በማንኛውም በእንደዚህ አይነት መልኩ ወንጀልን ለሚፈጽም ሰው፣ ማጅራት ለሚመታ ሰዎች በሰላም ገብተው እንዳይወጡ፣ እንደዚሁም ሽፍታ ከተያዙ እንደነዚህ አይነት ቅጣቶች ሊገጥማቸው ይችላል ማለት ነው። ከሐዲሱ የምናገኛቸው ፈዋኢዶች፣ አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ሩህሩህ አዛኝ ከመሆናቸውም ጋር በተጨማሪም አንድ ሰው በሚቀጣ ሰዓት የሰውን አካል ቆራርጦ መቅጣት እንደሌለበት ነቢ ሰለላሁ ዐለይሂ ወሰለም ያዘዙ ከመሆኑም ጋር፣ ስትገድልም እንደዚሁ አሳምረህ ግደል ከሚለው ጋር፣ ይህ ሁሉ ከመኖሩም ጋር የእነዚህ ሰዎች ጥፋት ግን በጣም ከባድና ዘግናኝ አሰቃቂ የሆነ ስለሆነ በቀጥታ የአላህን ስብሓነሁ ወተዓላ ህግ ነው በእነሱ ላይ ተግባራዊ ያደረጉት። ነገር ግን ይህንን መሰረት በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም በግድያ አንድ ሰው በሚገድልበት ጊዜ የሰውን አካል መቆራረጥ ከልክለዋል ነቢ ሰለላሁ ዐለይሂ ወሰለም። እንደዚሁም ወኢዛ ቀተልቱም ፈአሕሲኑ ልቅትላ ወኢዛ ዘበሕቱም ፈአሕሲኑ አዝብሐ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ነገር በአንዳንድ ዑለማዎች ከበዳቸው። ይህ ነቢ ሰለላሁ ዐለይሂ ወሰለም ያዘዙት ነውና ከዚህ ሐዲት ጋር እንዴት ነው ሲሉ፣ አይ ከፊሎቹ ምን አሉ? ይሄ ተነስኳል አሉ። ተነስኳል የሚል ነገር ነው ያመጡት። የተነሰኸበት ነገር ደግሞ የሰውን ልጅ አካሉን ቆራርጦ መግደል አይቻልም በሚለው ሐዲስ ተነስኳል። በሐዲስ ህግ መሰረት ደግሞ አንድን ህግ ተነስኳል ለማለት በኡሱል ፊቅህ ተነስኳል ለማለት የትኛው ነው ቀድሞ የመጣው የትኛው ነው ከኋላ የመጣው የሚለው ማወቅ የግድ ነው እንጂ ዝም ብሎ ብቻ አንድ ነገር ከሌላ ነገር ጋር ስለተጋጨ ይሄኛው ይሄኛውን ይሰርዛል ማለት አንችልም። ስርዓቱ ምንድነው? እሱ ነስኽ የሚባለው ራሱ አንድን ቀድሞ የነበረን ህግ በአዲስ ህግ መሻር ነው። አዲስ ህግ ሲመጣ የነበረው ህግ ይሻራል ማለት ነው። እዚህ ይህንን ያሉ ዑለማዎች ምንም ማስረጃ ማምጣት አልቻሉም፣ መንሱኽ ነው ለሚለው ማለት ነው። በጥቅሉ ይሄ ሐዲስ እንዳለ በተመሳሳይ ሁኔታ ለተከሰቱ ችግሮች ሁሉ ተፈጻሚ ይሆናል ማለት ነው። ይሄ ለመቀጣጫ መሰል ተግባራቶችን በተከታታይ እንዳይፈጸሙ የሚያደርግ ነው ማለት ነው። ሑዱድ ከመውረዱ በፊት ነው፣ ሌላም ሌላም ምክንያቶች ያቀርባሉ። ነገር ግን ግልጽ የሆነ ጠንካራ ማስረጃ ይህንን የሚደግፍ የለም ማለት ነው። ስለዚህ ይሄ ህግ እንዳለ ተቀማጭ ነው የሚሆነው ማለት ነው። ሌላው ከሐዲሱ የምናገኘው ምንድን ነው? እሱ የግመል ወተቱ መድኃኒት ነው። እንደዚሁም የግመል ሽንት መድኃኒት ነው ማለት ነው። ይሄን ከሐዲሱ የምናገኘው ነው። በሶስተኛ ደረጃ ይሄ የግመል ሽንት ነቢ ሰለላሁ ዐለይሂ ወሰለም እንዲጠጣ ሲያደርጉ ሽንት በመሰረቱ ምንድን ነው? ሽንት በመሰረቱ ነጃሳ ነው። ነጃሳ በሆነ ነገር ላይ ደግሞ መድኃኒት የለም። ያው በሸሪዓችን የተቀመጠው ይሄ ነው። ሐራም በሆነ ነገር፣ ነጃሳ በሆነ ነገር፣ ነጃሳ የሆነ ነገር ሐራም ነው። ስለዚህ ሐራም በሆነ ነገር መድኃኒት የለም። ስለዚህ ነጃሳ ቢሆን ኖሮ፣ ጠሃራ ባይሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም እንዲጠጣ አያዙም ነበር። ስለዚህ ይሄ ጣሂር መሆኑን ያሳየናል። ከዚህ በመነሳት አሉ ዑለማዎች፣ ከዚህ በመነሳት ማንኛውም ስጋው የሚበላ የሆነ እንስሳ ስጋው የሚበላ የሆነ እንስሳ ሁሉ የሚሸኑት ሽንትም ሆነ እበት ወይም ፋንድያቸው አይነጅስም የሚል መደምደሚያ ላይ ደረሱ ማለት ነው። ስጋው የሚበላ ከዚህ ጋር ሌሎች ማስረጃዎች አሉ፣ ይሄንን ደጋፊ የሆኑ ማለት ነው። ነገር ግን በጥቅሉ ከዚህ የምናገኘው ምንድን ነው? ማንኛውም ስጋቸው የሚበላ የሆኑ እንስሳዎች ሽንታቸው ምንድን ነው? ሽንታቸው ቢነካ አይነጅስም የሚለው መደምደሚያ ላይ ደርሰዋል ማለት ነው። ቀጣዩ ሐዲስ ሐዲሱ ዓብድላህ ብን ዑትባ ብን መስዑድ عن أبي هريرة وزيد بن خالد الجهني رضي الله عنهما أنهما قالا: إن رجلا من الأعراب أتى رسول الله صلى الله عليه وسلم فقال: يا رسول الله، أنشدك الله إلا قضيت بيننا بكتاب الله. فقال الخصم الآخر وهو أفقه منه: نعم، فاقض بيننا بكتاب الله وأذن لي، فاقض بيننا بكتاب الله وأذن لي. فقال النبي صلى الله عليه وسلم: قل. فقال: إن ابني كان عسيفا على هذا فزنى بامرأته، وإني أخبرت أن على ابني الرجم، فافتديت منه ب100 شاة ووليدة، فسألت أهل العلم فأخبروني أن ما على ابني جلد 100 وتغريب عام، وأن على امرأة هذا الرجم. فقال رسول الله صلى الله عليه وسلم: والذي نفسي بيده لأقضين بينكما بكتاب الله، الوليدة والغنم رد عليك، وعلى ابنك جلد 100 وتغريب عام، وأن على هذا الرجم، واغد يا وأن على امرأة هذا، عفوا، وأن على امرأة هذا الرجم، واغد يا أنيس لرجل من أسلم إلى امرأة هذا، فإن اعترفت فارجمها. فغدا عليها فاعترفت، فأمر بها رسول الله صلى الله عليه وسلم فرجمت. በዚህ ሐዲስ ላይ ከዓብድላህ ብን ዑትባ ብን መስዑድ عن أبي هريرة رضي الله عنه وزيد بن خالد الجهني رضي الله عنهما ከነዚህ ከሁለት ሰሓባዎች በተዘገበ ሐዲስ أنهما قالا ምን አሉ? إن رجلا من الأعراب አንድ ሰውዬ ከገጠር የሆነ ሰውዬ أتى رسول الله صلى الله عليه وسلم ወደ ነቢዩ صلى الله عليه وسلم መጣ። فقال يا رسول الله የአላህ መልእክተኛ ሆይ አለ፣ أنشدك الله በአላህ ስም ጠይቆታለሁ፣ إلا قضيت بيننا بكتاب الله፣ إلا قضيت بيننا بكتاب الله በአላህ سبحانه وتعالى ኪታብ እንጂ እንዳይደነግጉ ወይም ደንግጉልን፣ ፍርድ እንዲሰጡን በአላህ ኪታብ ፍርድ እንዲሰጡን እንፈልጋለናል። ያው አዕረቦች እንደዚህ ናቸው እንጂ ነቢዩ صلى الله عليه وسلم وما ينطق عن الهوى إن هو إلا وحي يوحى የታወቀ ነው። ነቢ صلى الله عليه وسلم በአላህ ህግ እንደሚፈርዱ፣ በአላህ ድንጋጌ እንደሚፈርዱ ማለት ነው። ግን ያው አዕረቦች አነጋገር ላይ ያን ያህል ናቸው፣ እንደፈለጉ ነው የሚናገሩት። ስለዚህ ይሄ ምን አለ? أنشدك الله إلا قضيت بيننا بكتاب፣ በአላህ ስም ጠይቆታለሁ፣ በአላህ ኪታብ ፍረዱልን። فقال الخصم الآخر የእሱ ተሟጋች ሌላኛው ደግሞ ምን አለ? وهو أفقه منه ከሱ ትንሽ በእውቀት የተሻለ ስለሆነ ምን አለ? نعم አዎ ይፍረዱን በመካከላችን፣ فاقض بيننا بكتاب الله وأذن لي ለእኔ ፍቀዱልኝና ልናገር አለ። فقال النبي صلى الله عليه وسلم قل ተናገር አሉት። فقال إن ابني كان عسيفا على هذا ልጄ እዚህ ሰውዬ ዘንድ ተቀጥሮ የሚሰራ ሰው ነበረ። ተቀጥሮ የሚሰራ ሰው ነበረ። فزنى بامرأته እሱ ጋር ተቀጥሮ እየሰራ ከሚስቱ ጋር ዝሙት ሰራ ልጁ። وإني أخبرت እኔ ደግሞ ተነገረኝ፣ أن على ابني الرجم ልጄ ተቀጥቅጦ እንደሚገደል ተነገረኝ። ልጄ በሰራው ዝሙት ምክንያት ተቀጥቅጦ ሊገደል እንደሆነ ሲነገረኝ فافتديت منه ب100 شاة 100 ፍየል እና ووليدة ሌላ ደግሞ አንድ ምትወልድ አርጌ ሰጠዋቸዋል። ለሱ ካሳ እንዲሆን ማለት ነው። ወይም የእሱን ለማዳን ነፍሱን እንዲድን እንዳይገደል ለማድረግ የእሱን ማካካሻ ይሄን ሰጠዋቸዋል። فسألت أهل العلم ወዲያው ደግሞ የእውቀት ባለቤቶችን ጠየቅኩኛል። فأخبروني የእውቀት ባለቤቶች ምን አሉኝ? ما على ابني جلد 100 وتغريب عام፣ በልጄ ላይ ያለበት 100 ጅራፍ መገረፍና ለአንድ ዓመት ከአካባቢ እንዲሰወር ማድረግ ነው፣ ህጉ ይሄ ነው አሉኝ። وأن على امرأة هذا፣ የዚህ ሰውዬ ሚስት ደግሞ መቀጥቀጥ፣ ተቀጥቅጦ በድንጋይ መገደል እንዳለባት ተነገረኝ እና በዚህ ጉዳይ ላይ ፍርድ እንዲሰጡን ነው የምንፈልገው ነው። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ፣ والذي نفسي بيده፣ ነፍሴ በእጁ ባለችው አላህ እምላለሁኝ አሉ፣ لأقضين بينكما بكتاب الله፣ በአላህ ስብሓንሁ ወተዓላ ኪታብ በመካከላችሁ ፍርድ እሰጣለሁ። الوليدة والغنم رد عليك፣ መጀመሪያ ፍየሎቹ የምትወልደዋም ላንተ ተመላሽ ይሆናል፣ የከፈልከውን ይመለስልሃል። وعلى ابنك፣ በልጅህ ላይ ደግሞ ያለው جلد 100 وتغريب عام፣ 100 ጅራፍና አንድ ዓመት እንዲሰወር ማድረግ ነው ከአካባቢ። وأن على امرأة هذا الرجم፣ በዚህ ሰውዬ ሚስት ላይ ደግሞ ያለባት ረጅም ነው፣ ተቀጥቅጦ መገደል ነው። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? واغد يا أنيس፣ ኡነይስን ላኩት፣ ሂድ፣ لرجل من أسلم፣ ኡነይስ የሚባለው ከአስለም የሆነ፣ ከአስለም ጎሳ የሆነ አንድ ሰው ነው፣ ሰሓቢ ነው ረዲየላሁ ዐንሁ። ሂድና አሉት ነቢ ሰለላሁ ዐለይሂ ወሰለም፣ إلى امرأة هذا፣ የዚህ ሰውዬ ሚስት ዘንድ ሂድና فإن اعترفت፣ አናግራት፣ አዎ ሰርቻለሁ ብላ ካመነች فارجمها፣ ተቀጥቅጣ እንድትገደል ታደርጋለህ አሉት። فغدا عليها፣ ከዛ ሄደ በጠዋት ጠየቃት፣ فاعترفت፣ አዎ ሰርቻለሁ ብላ አመነች። فأمر بها رسول الله صلى الله عليه وسلم فرجمت፣ ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ፍርድ ሰጡባት፣ ተቀጥቅጣ እንድትገደል ተደረገ ማለት ነው። እዚህ ላይ እንግዲህ የምንመለከተው አንደኛ ያው ቅድም እንዳልነው አረቦች ነቢዩን ሰለላሁ ዐለይሂ ወሰለም እንዴት እንደሚያናግሩ አያውቁም። ስለዚህ ይሄ አማኝ ከሆኑ ሰዎች የሚጠበቅ አይደለም ማለት ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ክብር መስጠት ያስፈልጋል። ሲያናግሩ በአደብ ማናገር ያስፈልጋል። ሰሓባዎች ረዲየላሁ ዐንሁም ለነቢ ሰለላሁ ዐለይሂ ወሰለም ያላቸው ክብር እና ፍቅር ልዩ ከመሆኑ የተነሳ አንዳንዶቹ ምን ይላሉ? በሙሉ አይኔ እንኳን ቀና ብዬ ነቢዩን ሰለላሁ ዐለይሂ ወሰለም አይቻቸው አላቅም፣ ስለምወዳቸውና ስለምፈራቸው ወይም ስለማከብራቸው። አሁን እንዴት ነው ብላችሁ ብትጠይቁኝ እንዲህ ነው ብዬ መናገር እስከሚሳነኝ ድረስ በአይኔ ሙሉ አላያቸውም ነበር። ስለዚህ ሙእሚን የሆነ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም ያለው ክብር የላቀ ነው። ያ ደግሞ በምን ይገለጻል? አንደኛ የእሳቸውን ስም ማክበር፣ ስማቸው ሲነሳ በእሳቸው ላይ ሰላትና ሰላም ማውረድ፣ እንደዚሁም የእሳቸውን ህግ አለመተላለፍ። የነቢ ሰለላሁ ዐለይሂ ወሰለም ድንጋጌ ከመጣ ለምን፣ እንዴት፣ ወዴት ማለት አያስፈልግም። ተቀብሎ መሄድ ብቻ ነው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم የተባለው። ሌላው የነቢዩን ሰለላሁ ዐለይሂ ወሰለም የላቀ ስነ ምግባር፣ የላቀ ባህሪ እዚህ ቦታ ላይ እንመለከታለን። ምክንያቱም ይህ ሰው መጥቶ በዛ መልኩ ነቢዩን ሰለላሁ ዐለይሂ ወሰለም ቢያናግራቸውም ነቢ ሰለላሁ ዐለይሂ ወሰለም አልወቀሱትም፣ አልተቆጡትም። ወደ ጉዳዩ በቀጥታ እንዲገባ ያደረጉት ማለት ነው። ሌላው ከሐዲሱ የምንረዳው አግብቶ የሚያቅ የሆነ ሰው፣ በሐላል መልኩ አግብቶ የሚያቅ የሆነ ሰው ዝሙት ከሰራ ቅጣቱ በድንጋይ ተቀጥቅጦ መገደል ነው ማለት ነው። ፍርዱ ይሄ ነው። ማንኛውም አግብቶ የሚያቅ የሆነ ሰው። ሙሕሰን የሚባለው ምንድን ነው? ሹብሃ የሌለውና ሐላል በሆነ መልኩ ግንኙነት ያደረገ ሰው ሁሉ ሙሕሰን ይባላል ማለት ነው። ሌላው ከሐዲሱ የምንረዳው ወጣት ከሆነ፣ አግብቶ የማያቅ ከሆነ ማለት ነው። አግብቶ የማያቅ የሆነ ሰው ዝሙት በሰራ ጊዜ ቅጣቱ 100 ጅራፍ መገረፍ ነው ማለት ነው። ሌላው ከሐዲሱ የምንረዳው ሸሪዓዊ በሆነ ድንጋጌ ላይ ማካካሻ ተቀብሎ ያንን መሰረዝ አይቻልም። ለምሳሌ ዝሙት የሰራ ሰው ተቀጥቅጦ እንዲገደል ከተፈረደ የአንድ ነፍስ ዋጋ 100 ግመል ነው ተብሎ 100 ግመል ከሰጠ ነፍሱ ይድናል የሚባል ነገር የለም ማለት ነው። ስለዚህ በሸሪዓ ህግ፣ ሸሪዓ በደነገገው ህግ ላይ በማካካሻ መቀየር አይቻልም። ያ ቢሆን ኖሮ ያው ሰሓቢዩ ለማካካሻ የሰጠው በዛው ያረጋግጡለት ነበረ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ሸሪዓዊ ድንጋጌን ሳያውቅ አንድ ሰው የተላለፈ ከሆነ ባለማወቁ ይቅርታ ይደረግለታል፣ ሸሪዓዊ ተግባሩ ተፈጻሚ ቢሆንም ማለት ነው። ለምሳሌ ይህ ሰው ሸሪዓን መቀየር ነው ያደረገው ተግባሩ ማለት ነው። መገረፍ እያለበት ወይም ሐድ መቆም እያለበት ያንን ለመቀየር ነው ምን ያደረገው? ፍየሎቹን የሰጠው። ነገር ግን እንደዚህ ማድረግ እንደማይቻል አለማወቁ ዑዝር ሆኖታል ማለት ነው። አለበለዚያ ግን በዛ ተግባሩ ራሱ ሊቀጣ ይችል ነበረ ማለት ነው። ሌላው አንድ ሰው አንድን ተግባር የሚቻል መስሎት ፈጽሞ ቢያልፍም ያ ተግባር የማይቻል እስከሆነ ድረስ ወይም ያ የሰራው ነገር የማይቻል እስከሆነ ድረስ ያ ስራው በቃ ይሁን ተብሎ አይታለፍም ማለት ነው። ወደ ነበረበት ተመልሶ ከዛ ነው ፍርዱ የሚነሳው። ይኸውም ካለፈ በኋላም ቢሆን ራሱ ማለት ነው። አሁን ሰውየው ፍየሎቹን የሰጠው በዛው በነበሩበት ቦታ ላይ ነው። አልፏል ጊዜው። ከዛ በኋላ ነው ነቢ ሰለላሁ ዐለይሂ ወሰለም ጋር የመጡት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለአሁን አንዴ አድርጋችሁታል ችግር የለውም ቢሉ ኖሮ ያ ነገር ሳያውቅ በእንደዚህ አይነት መልኩ ላደረገ ሰው ተግባሩ ተፈጻሚ ሆኖ ለወደፊቱ ግን ጥንቃቄ እንዲያደርግ ይደረግ ነበረ ማለት ነው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም የሚያደርጉት ያ ከአሁን በፊት የተደረገውን እንዳልነበር አድርገው በነበረበት ሸሪዓዊ የሆነ ፍርድ ነው ያስቀመጡት ማለት ነው። ሌላው አንድ የሙስሊም መሪ የሆነ ተግባርን ሸሪዓዊ የሆነ ሐድም ቢሆን ማለት ነው፣ ሐድም ቢሆን የሙስሊም መሪ ወክሎት ያንን እንዲያስፈጽም ያደረገው አካል ካለ ያ አካል ያንን ማስፈጸሙ ልክ የሸሪዓ ወይም ሙስሊም መሪ ሸሪዓዊ የሆነ መሪ እንደፈጸመው ተደርጎ ይወሰዳል ማለት ነው። ኡነይስን ሂድና ምንድን ያርግ ያሉት? ጠይቃት፣ ካወቀች ማነው ካመነች ተቀጥቅጣ እንድትገደል አድርግ ሲሉ እሳቸው ነው የወከሉት ማለት ነው። ነገር ግን ይህ ውክልና በትክክል ከመሪው የመጣና የተረጋገጠ መሆን አለበት ማለት ነው። ሌላው ከሐዲሱ የምንረዳው ምንድን ነው? እሱ አንድ ሰው ዝሙት ሰርቶ በራሱ አምኖ ካረጋገጠ፣ ሰርቻለሁ ብሎ ካረጋገጠ፣ ጤነኛ መሆኑና ሁሉ ነገሩ ትክክል እንደሆነ ከተረጋገጠ፣ ሽቡሃዎች ከተወገዱ የእሱ ኢዕትራፍ ማድረግ፣ እሱ ሰርቻለሁ ብሎ አምኖ መቀበሉ በቂ ነው ማለት ነው በሰውየው ላይ ፍርድ ለመስጠት። ሌላው ከሐዲሱ የምንረዳው እውቀት ያላቸውን ሰዎች ሸሪዓዊ የሆነ ብይንን ፈትዋን መጠየቅ ችግር የለውም ማለት ነው። ከነሱ በላይ እውቀት ያለው ቢኖርም እንኳን፣ በላጭ የሆነ ሰው ቢኖርም እንኳን፣ ተበላጭ የሆነ በእውቀት ከአንዱ አነስ የሚልም ቢሆን ከሱ እውቀትን ጠይቆ መልስ ማግኘት በሸሪዓ ምንም ችግር እንደሌለው ከሐዲሱ የምንረዳው ነው ማለት ነው። ምክንያቱም ፈሰአልቱ አህለል ዕልም ፈአኽበሩኒ ብሎ የተናገረው የእውቀት ባለቤቶችን ጠይቄ ፍርዱ እኮ እንደዚህ ነው ብለው ነገሩኝ ሲል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እኔ እያለሁ እንዴት ሌላ ሰው ትጠይቃለህ አላሉትም ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም ይህ ሰው የጠየቀው ጥያቄ ሸሪዓዊ ነው፣ እውቀት ያላቸውን ሰዎች ነው የጠየቀው። አላህም ያለው ምንድን ነው? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። አላሁ አክበር። ጠይብ፣ ሌላው ወሳኝ በሆኑ ቦታዎች ላይ ሰዎች ንግግራቸውን እውነተኛ መሆኑን ለማረጋገጥ መሐላ መጠቀማቸው ችግር እንደሌለ ያሳየናል። አስፈላጊና ወሳኝ በሆነ ቦታ ላይ ማለት ነው። ሰዎች ሳያስምሏቸው መማልም ተገቢ አይደለም። ነገር ግን ወሳኝ በሆኑ አስፈላጊ በሆኑ ቦታዎች ላይ ሁሉ መሐላን አስቀምጦ አንድ ሰው ከመሐላ ጋር አያይዞ ንግግሩን ለማረጋገጥ ከመሐላ ጋር አያይዞ ቢናገር ችግር እንደሌለ ያሳየናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳደረጉት ማለት ነው። ቀጣዩ ሐዲስ ሐዲሱ ዓብድላህ፣ አፍወን፣ ሐዲሱ عن عبيد الله ابن عبد الله بن عتبة بن مسعود عن أبي هريرة وزيد بن خالد الجهني رضي الله عنهما እንደገና ማለት ነው። قال سئل النبي صلى الله عليه وسلم የአላህ መልእክተኛ ተጠየቁ፣ عن الأمة ስለ ባሪያ፣ إذا زنت ولم تحصن ዝሙት ከሰራች፣ ጥብቅ ሳትሆን ማለት ነው። ዝሙት በሰራች ጊዜ ምንድን ነው መደረግ ያለበት ተብለው ተጠየቁ። قال إن زنت فاجلدوها ዝሙት ከሰራች ግረፏት። ثم إن زنت فاجلدوها አሁንም ዝሙት ከሰራች እንደገና ግረፏት። ثم إن زنت فاجلدوها አሁንም ዝሙት ከሰራች ግረፏት። ثم بيعوها ولو بظفير፣ ከዛ በኋላ ግን ሽጧት፣ ገመድ እንኳን ቢሆን፣ ዋጋው በጣም ዝቅተኛ የሆነ ነገር ለማለት ነው። በትንሽ ዋጋም ቢሆን ሽጡና ተገላገሏት ማለት ነው። قال ابن شهاب ولا أدري أبعد الثالثة أو الرابعة፣ ሽጧት የተባለው ከሶስተኛው በኋላ ነው ወይስ ከአራተኛው በኋላ ነው እርግጠኛ አይደለሁም አለ። ضفيር ማለት ምንድን ነው? الحبل ነው፣ ገመድ ማለት ነው። የአላህ መልእክተኛ ነቢዩ صلى الله عليه وسلم በዚህ ሐዲስ ላይ የተጠየቁት ስለማን ነው? ስለ ባሪያ ነው። ባሪያ ሴት ዝሙት ከሰራች ምን እናርጋት ነው? ጥብቅ አይደለችም ወይም አግብታ የምታውቅ አይደለችም፣ ዝሙት ሰራች። የዚህ ጊዜ የአላህ መልእክተኛ ነቢዩ صلى الله عليه وسلم መገረፍ እንዳለባት ትእዛዝ አስተላለፉ ማለት ነው። ይህ ግርፋት የባሪያ ሲሆን ይለያል። በሌላም ሐዲስ ላይ እንደተረጋገጠው እንዲሁም በቁርአንም ላይ ማለት ነው አላህ ስብሓነሁ ወተዓላ አረጋግጧል። ومن لم يستطع منكم طولا أن ينكح المحصنات فمما ملكت أيمانكم من فتياتكم المؤمنات والله أعلم بإيمانكم بعضكم من بعض فانكحوهن بإذن أهلهن وآتوهن أجورهن بالمعروف محصنات غير مسافحات። ከዛ ምን አለ? فإذا أحصن فإن أتين بفاحشة فعليهن نصف ما على المحصنات من النساء። نعم نعم عفوا، فعليهن نصف ما على المحصنات من العذاب ذلك لمن خشي العنت منكم። አላህ ስብሓነሁ ወተዓላ እነዚያ ማግባት አቅሙ የሌላቸው ባሪያ ያልሆኑትን ማግባት አቅም ካጣችሁ ያው እንደ አማራጭ ባሪያዎችን ማግባት ትችላላችሁ። በወላጆቻቸው ፈቃድ አስፈቅዳችኋቸው ዝሙት ሳትሰሩ እንደዚሁም የፍቅር ጓደኛ የመሳሰለው ሳታደርጉ በቀጥታ ኒካህ በወላጆቻቸው ፈቃድ አስራችሁ ማድረግ ትችላላችሁ። ከጥብቅ ከሆኑ በኋላ فإن أتين بفاحشة فعليهن نصف ما على المحصنات من العذاب። ዝሙት ከሰሩ፣ ፋሒሻ እዚህ ቦታ ላይ ዝሙት ነው። ዝሙት ከሰሩ በእነሱ ላይ ያላቸው ቅጣት ምንድን ነው? فعليهن نصف ما على المحصنات من العذاب። ከነዛ ከባሪያ ካልሆኑት በተለየ መልኩ ግማሽ፣ የንጹሖቹን ግማሽ ነው የሚቀጡት ማለት ነው። ስለዚህ 100 ጅራፍ ነው የሚገረፉት እነዛ። ባሪያ ስትሆንና ዝሙት ስትሰራ ምን ይሆናል? ግማሹ ማለት ነው። 50 ጅራፍ ትገረፋለች። እዚህ አንዴ ከሰራች 50 ጅራፍ፣ አሁንም ተመለሰችበት 50 ጅራፍ፣ እንደዚህ ትገረፋለች። በአራተኛው በርካሽ ዋጋም ቢሆን ሸጣችሁ ተገላገሏት። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.